ምናልባት ዶክተር ዮናስ በጦርነት ብቻ ነው መፍትሄ የሚመጣው የሚለው ምናልባት በዚህ በፋኖ በኩል ያለውን አቋም ከሆነ አቋም ቀደም ሲል እርሶም ብለውታል። የትኛው የፋኖ አደረጃጀት ነው በዚህ ደረጃ አቋም የያዘው የሚለው ገና በደንብ የጠራ ሁሉም የራሱ አቋም አለው። ወደ አንድነት ለመምጣት የሚያደርጉት ጥረት መንገድ ላይ በመሆናቸው አንድ ወጥ የሆነ የፋኖ አቋም አለ ብሎ ያንን ወክሎ ያንን ነው የፋኖ አቋም ብሎ ይዞ መሄድም ስህተት ላይ ሊጥል ይችላል። የተበታተነውንም ደግሞ እንዳለ መቶም በራሱ አደጋ አለውና እሱን በአጭሩ ቶሎ ቋጭተው አንድ የፋኖን አቋም ያመጡ ዘንድ መቼም ይጠበቃል። ከዛ በተረፈ ጦርነት ብቻ ነው ብለው የገቡበት ምርጫቸው ሆኖ አይደለም። እነዚህ አካላት ከዛ አዲስ አበባ ላይ ያለው መንግስት ከዛ ውጭ እኔን ከቤተ መንግስት አታፈናቅሉኝም ብሎ ቤታቸው ድረስ መጥቶ ስለገደላቸው በሰልፍ ሞክረው በተለያየ መንገድ ጠይቀው ምርጫ ስላጡ የገቡበት እንጂ ጦርነት ብቻ ነው መፍትሄ ብለው አይደለም። ሲነሱ መነሻቸው አማራ ህልውናውን እናድናለው ብለው መጡ። በኋላ ላይ መንገድ ላይ ይሄ አገዛዝ ካልተወገደ በስተቀረ አጠቃላይ የኢትዮጵያ ሁኔታ ሊቀይር አይችልም ብለው ያንን አስተካክሎ የሄዱበት ነው። እንደተባለው በጦርነት የሚመጣ መፍትሄ የለም። ነገር ግን በዛ በኩል ያለው የምታናግሩኝ ቋንቋ ጦርነት ብቻ ነው፣ ከጦርነት ውጭ አይገባኝም ያለን አካል ሌላ በሰላምና በፍቅር ማናገር ምን ያህል ውጤት ያመጣል የሚለውም ሊሰመርበት ይገባል። ለማንኛውም በእርሶ ሀሳብ ሙሉ በሙሉ መስማማት ይቻላል። ግን ያንን እዛ አካባቢ ያለውን ሁኔታም በትክክል ማጥናት የሚገባ ነው። በተረፈ ግን እንደው ዶክተር ዮናስ በዚህ በውጭ ታዝሎ የሚመጣ ለውጥ ምን ያህል ለኢትዮጵያ ዘላቂ ነው? እኔ የእነሱን ጫና መገፍተሪያ አይደለም፣ በጣም ነው የሚያስፈልገው የእነሱ ድጋፍ፣ የእነሱ ከጎን መሆን ያስፈልጋል። ግን ይሄ ታዝሎ የሚመጣ ለውጥ እነሱ የራሳቸው ብሔራዊ ጥቅም ያላቸው ናቸው። ያንን ብሔራዊ ጥቅም ፈልገው እንደፈለጉት የሚያሽከረክሩት አገዛዝ አዲስ አበባ ላይ እንዲሰየም ከሆነ ምኑን ለውጥ ሆነ? ኢትዮጵያዊ ለውጥ ቢሆን ኢትዮጵያውያን የመከሩበት የእነሱ ድጋፍ እርዳታ ያስፈልጋል። ግን ሙሉ በሙሉ በእነሱ መሪነትና ሹፌርነት የሚመጣ ለውጥ ምን ያህል ያዋጣል የሚለው ሳያሳስበንም ወይ?
እሱ ሊያሳስበን ይገባል። በመጀመሪያ ደረጃ I think ትንሽ እንግዲህ ከኔ ለየት የሚያደርገኝ ከብዙ ኢትዮጵያኖች ምንድን ነው፣ የዚህ የ international community ው በመጀመሪያ ደረጃ ሁሉም የሚስማማው ምንድን ነው፣ international community ው በምንልበት ጊዜ ሀገሮች ናቸው። እነዚ ሀገሮች ደግሞ የራሳቸው የሆነ geopolitical interest አላቸው። በእኛ በኩል geopolitical interest ያላቸው primarily በቀይ ባህር ምክንያት ነው። ቀይ ባህር 10% የዓለም ንግድ የሚተላለፍበት መንገድ ነው። Over trillion dollars ነው የሚተላለፍበት በዛ መንገድ ላይ 10%። በቻይና ማን ነው በኤዥያ እና በ Europe መካከል ደግሞ 40% ንግዳቸው የሚተላለፈው በ Red Sea ነው። ኢትዮጵያ ለዛ area anchor ሀገር ነች፣ መሰረት ነች። ህዝብ ቁጥሯ and so ኢትዮጵያ ብትፈርስ ያ ቀጠና ቀውጥ ይሆናል። ስለዚህ ኢትዮጵያ በምንም ተብሎ stability መፈጠር አለበት የሚል ፍላጎት አላቸው። ያ ነው interest ኣቸው። ያ interest ከቻይናን ጨምረህ፣ European ጨምረህ፣ አሜሪካንን ጨምረህ ያ ነው። ይሄ ኢትዮጵያ እንድትሆን እንዳታድግ ኢትዮጵያ ምናምን የሚለው ዝም ብሎ የመሀይምነት ነው። Really ከዛ ውጭ ምንም ነገር የለውም። እነሱ እንዲሁም ኢትዮጵያ ብታድግ stable ትሆናለች። አንድ ሀገር እያደገ በመጣ ቁጥር ነው stable እየሆነ የሚመጣው። እንደዛ የማለት ፍላጎት ስላላቸው ነው በ2018፣ 19፣ 20 በ20 billion dollars በላይ ለኢትዮጵያ የሰጡት እድገቷን ለማመቻቸት ነበረ። ከዛም በላይ እኮ በጣም ብዙ opportunity ነበረው ያለው መንግስት እንደዚህ ሁሉን chaos ውስጥ ከመፍጠራቸው በፊት። ግን ምንድነው እዚህ ላይ interest ኣቸው? እነሱ ሁልጊዜ የ short term interest ነው ያላቸው። ያ short term interest ዛሬ ሰላም እስከመጣ ድረስ የዛሬው ሰላም ለነገና ለተነገ ወዲያ ለረጅም ጊዜ እድገት ያስከትላል አያስከትልም የሚለው ላይ ብዙ focus አያደርጉም። ምክንያቱም የአንድ የአሜሪካ መንግስት የፖሊሲያቸው የ4 ዓመት ነው። አንድ ፕሬዚዳንት ሲመጣ እንዴት አድርጌ ነው እኔ ባለሁበት ጊዜ ሰላም የሚሆነው፣ ዓለም ጫጫታ የማይበዛበት፣ የእኔ ተቀናቃኝ ሪፓብሊካኖች፣ ዴሞክራት ከሆነ ፕሬዚዳንቱ፣ ሪፓብሊካኖቹ አንድ ሀገር ውስጥ ወይም ሶስት አራት ሀገር ውስጥ እንደዚህ ጦርነት ካለ፣ chaos ከተፈጠረ።
በሱ ጊዜ ይሄው ዓለም ሁሉ እየተንቀጠቀጠች ነው፣ ረብሻ ሁሉ በረብሻ ሆነች ዓለም እንዳይሉኝ እንዴት አድርጌ ነው ሰላም የማመጣው በሚሉበት ጊዜ እነሱ የሚፈልጉት ሰላም የ short term ሰላም ነው። የ long term impact ኡ ላይ focus አያደርጉም። የእነሱ interest እስከዛ ድረስ ነው። የእኛ interest ደግሞ short term ሰላም አግኝተን የ long term እድገታችን እንዴት ይምጣ የሚለው ነው። እዛ ላይ ከነሱ ጋር የምንለያይባቸው ቦታዎች አሉ። ለዛ ነው እንደ ኢትዮጵያ አይነት ሀገር ከአሁን በዓለም ውስጥ ተፈላጊ ናቸው ከሚባሉት ሀገሮች ውስጥ አንዷ ኢትዮጵያ ነች፣ በ geopolitical interest በኩል። ስለዚህ እነሱ ኃይል ቢኖራቸውም እኛ ኢትዮጵያኖች መሰረታዊ የሆነ የ geo strategic ቦታ ላይ ነው ያለነው። ያንን ይፈልጉናል። ስለዚህ እንደፈለጉት ሊጠመዝዙን አይችሉም። እኛ መሰረታዊ በሆነ መንገድ የጂኦፖለቲካ ስትራቴጂ አውጥተን ይሄንን ይሄንን እስካደረጋችሁልን ድረስ ነው ብለን ስንቆም የዛን ጊዜ አማራጭ የላቸውም፣ ከኛ ጋር አብረው ያደርጋሉ። ይሄ ደግሞ በአፍሪካ ላይ የተጀመረ አይደለም። 1950s ጃፓን ማን ነው ኮሪያ ላይ ያው North እና South Korea ተብሎ ነው። North ኡን ማን ነው Russian፣ South ኡን አሜሪካ ወስደው ሁለቱም በቃ ማንኛው ነው ቶሎ የሚያድገው፣ የአሜሪካን ኮሪያ ነው ወይንስ የ Russian ኮሪያ ነው የሚል አይነት ፉክክር የጀመሩበት ጊዜ ነው። የዛን ጊዜ ኮሪያኖቹ ያደረጉት ምንድን ነው? የራሳቸውን የእድገት ስትራቴጂ አወጡ። አሜሪካኖቹ ደግሞ ይዘውላቸው የሄዱት ከ World Bank ጋር ሆነው ምንድን ነው፣ አይ እናንተ በቃ አሁን ይሄ መጫወቻ toy፣ ቴሌቪዥን፣ ሬዲዮ፣ ብስክሌት ምናምን ነው መስራት የምትችሉት፣ ገና አላደጋችሁም ሲሏቸው፣ እንደሱ አይደለም፣ እኛ የምንፈልገው ትልልቅ ነገር መስራት ነው። የኛ የእድገት ስትራቴጂያችን እናንተ ገንዘቡን ስጡን፣ ከእናንተ ጋር አብረን መሆን እንፈልጋለን፣ ግን የእኛ ስትራቴጂያችን ያወጣነው ይሄ ነው ብለው ያንን ስትራቴጂ ግን ያወጡት ይገርምሃል፣ በዓለም ውስጥ አሉ የሚባሉ ኮሪያኖችን ሰብስበው፣ በዓለም ውስጥ አሉ የሚባሉ ኢኮኖሚስቶችን ሰብስበው ከሀገራቸውም ጋር ሆነው የራሳቸውን ስትራቴጂ አውጥተው ነው እንጂ እንደ አብይ ስለ ኢኮኖሚ ምንም እውቀት የሌለው፣ ዙሪያውን ያስቀመጣቸው ሰዎችም በእውቀታቸው አሁን ነው የውጭ ጉዳይ ሚኒስትሩ እኔ ስለ ፋይናንስ የሚያውቅ እንዳለ አላውቅም፣ ስለ ኢኮኖሚም እንደሚያውቅ አላውቅም። እንግዲህ ትምህርቱም አይደለም፣ በዛም ላይ ብዙ የሰራ ሰው አይደለም። ስለዚህ እንደነዚህ አይነት ሰዎች አብሮ ይዞ ሊያደርገው የሚችለው ነገር አይደለም። ኮሪያኖቹ ያደረጉት እንደዛ ነው። ሲንጋፖር ያደረገው እንደዛ ነው። ሆንግ ኮንግ ያደረገው እንደዛ ነው። እነዚህ ሀገሮች በ West ኡ ላይ ምንድን ነው የ West ኡን ድጋፍ ለነሱ በሚመቻቸው ሁኔታ ተጠቅመው ነው አሁን ነው። እነ ኮሪያን የተመለከትክ እንደሆነ፣ እነ ሲንጋፖርን የተመለከትክ እንደሆነ developed የሆኑ ሀገሮች ናቸው፣ ትልልቅ ሀገሮች ሆነዋል። እና ኢትዮጵያም እኛ የምንፈልገውን እስካወቅን ድረስ፣ የ geostrategic important ምን ያህል important ሀገር ተፈላጊ ሀገር እንደሆን እስካወቅን ድረስ፣ ያንን የሚመጥን የኢኮኖሚ አጀንዳ፣ ያንን የሚመጥን የ geopolitical አጀንዳ፣ ያንን የሚመጥን የ geopolitical public relations አጀንዳ ቀርጸን እስከ እንትን እስካለ ድረስ West ኡ ይረዳሃል እንጂ የሚጎዳህ ነገር የለም። ግን ይሄ የኢትዮጵያ mentality አለ። አንድ really የተረገምንበት mentality አለ። ሁሉን እንደ ጠላት አድርጎ መውሰድ፣ ሁሉን ይቀኑብናል ብሎ ማሰብ፣ ሁሉ እኛ እንዳናድግ አይፈልጉንም ብሎ ማሰብ ብዙ የእድገት አጋሮቻችን ሊሆኑ የሚችሉትን ኃይሎች እንደ ጠላት እየበየንን እዚህ ደርሰናል። አሁንም ወደ ጥያቄ ካለመምጣት እነዚህ ሰዎች የሚፈልጉት ሰላም እንዲመጣ ነው። ግን የእነሱ ሰላም focus የሚያደርገው የ short term ላይ ነው። የ long term ኡን ላይ አይመለከቱትም። የእነሱ interest እዛ ጋር ነው የሚቆመው። እኛ ያንን ማድረግ የምንችለው እኛ ነን። ሌላ ሀገር ብንሆን ኖሮ ልበልህ፣ ለምሳሌ አሁን ወደ መሀል አፍሪካ ውስጥ ብንሆን፣ Central Africa ብንሆን፣ የአሜሪካኖቹና የ West ኡ እንደነዚ አይነት ሀገሮች የሚያደርጉት mostly humanitarian ነው። በቃ እንዳይሞቱ እንዳያልቁ እንጂ ይሄን ያህል ገንዘብ አፍሰው እነሱ ለእኛ አስፈላጊ ናቸው የሚሉባቸው ሀገሮች አይደሉም። ያን አይነት opportunity እያለን ነው እኛ no more እያልን የምንጃጃለው ከከተማ ከተማ። እና I think አሁንም እንዲሁም ባለው አገር ውስጥ ባለው ሁኔታ የተመለከትክ እንደሆነ እንደ ጠላት ተሳስረን ነው ቁጭ ያልነው። Solution ኑ የሚመጣው ከውጭ ነው። አሁን በፊት የ last time እንዳልከው ካናዳ እንትን ምንድን ነው ምስክርነት የሰጠሁበት ጊዜ የካናዳ ፓርላማ ፊት የኢትዮጵያ ኃይሎች ነው አማራው፣ ኦሮሞው፣ ትግሬው ያለው የፖለቲካ ውጥረት ከኢትዮጵያ ውስጥ በአሁኑ ጊዜ በአጭር ጊዜ solution ሊፈልቅ የሚችልበት ሁኔታ የለም። የውጭ ኃይሎች ተጽዕኖ ፈጥረው ወደ ጠረጴዛ የሚሄድበትን እና solution የሚመጣበትን ሊያመጡ ይችላሉ የሚል ነው። እና እኔ honestly አንድ ያለን ተስፋ እሱ ነው ብዬ ነው የምገምተው። ሌሎቹም ደግሞ ምንድነው መሰለህ፣ እንደዛ አይነት የሆነ ኃይል፣ እንደዛ አይነት strategic thinking ያለው ኃይል፣ የበሰለ፣ የተከነ፣ በስሜት የማይወዘወዝ ያለው ኃይል፣ በተለይ አማራ ከአማራው ጋር ተነስቶ ሌሎችን ትናንሽ ብሔሮች 80 የሚሆኑትን organize አድርጎ coalition የፈጠረ ኃይል ቢኖር ኖሮ በአሁን ጊዜ ጠቅላላ West ኡ እነሱ ጋር ነበር ደጅ ሲጠኑ የሚውሉት፣ ወይንም ደግሞ እነሱን ነበረ እንዴት አብረን መስራት እንችላለን ብለው የሚያማክሩት። ያ ስላልሆነ አሁን የሚያማክሩት ነው የኦሮሞን ኃይሎች፣ እነዚህ Ethiopianist ኃይሎች የሚባሉትን ነው። አማራው ራሱን marginalize አድርጓል። ያን ያደረገበት ደግሞ ራሱን አዘጋጅቶ ባለማቅረቡ ነው። ይህም ብዙ ብየዋለሁ፣ ግን በተናገርኩ ቁጥር የአማራውን ወይንም ደግሞ የዚህ የፋኖውን critic ነው ምናምን የሚል እንትን ነው ከሰው አካባቢ ያለው። ግን አሁን ያ ነገር እየፈጠጠ መጥተዋል። ያን ማድረግ አለመቻላችን እየፈጠጠ መጥቷል። ሊያስከፍለን እንደሚችል for long time ያ ሁሉ ያለቀ የአማራ ህዝብ ለውጥ ለማምጣት የፖለቲካ አመራሩን ሊፈጥሩ የሚችሉት የ intellectual class ኡ በዛ ደረጃ ራሱን ከፍ ማድረግ ባለመቻሉ፣ ሲጽፍም ሲያወራም ከአክቲቪስትነት ማለፍ አለመቻሉ intellectual ኡ፣ ያ ያመጣብን እርግማን አሁን ያለንበት። ሆኖም ግን አማራው ፈለገም አልፈለገም አሁን የ international community ግፊት እያደረገ የአብይ መንግስት ወይ ተገፍትሮ መውጣት አለበት ወይ ጊዜያዊ ህዝባዊ መንግስት፣ ጊዜያዊ መንግስት ወይንም ደግሞ some sort of power sharing ማምጣት አለበት የሚለው እየገፋ እየገፋ እየመጣ ነው ያለው። እሱ ነው እኔ የሚገባኝ።
ዶክተር ዮናስ፣ እንግዲህ ካለን ሰዓት አንጻር ብዙ ነገር መነሳት ያለበት ርዕሰ ጉዳይ ነው። ይሄ የሽግግር ሀሳቡ፣ የለውጡ ነገር ወደድንም ጠላንም ወደዛ ማምራቱ የግድ የሆነበት ምዕራፍ ላይ እንገኛለን። ሁሉ ነገር ከእጅ እያመለጠ ያለበት አገዛዝ ነው። በጦርነትም ሞከር አልቻለም። ስለዚህ ያለው አማራጭ ሌላው ኃይልም ራሱን ለዚህ ለለውጡ አዘጋጅቶ መምጣት አለበት። ሁሉም ለለውጡ ራሱን ማዘጋጀት፣ ዘይቱን ማዘጋጀት አለበት። ዘይቱ ሳይዘጋጅ ሙሽራው ከመጣ፣ ማለት ለውጡ ማለት ነው፣ ከመጣ አስቸጋሪ ነው የሚሆነው። እና እዚህ ላይ እንደው ሰፋ አድርጎ ሌሎች ምሁራንም አስተያየት እንዲሰጡ።